ውድ ኢትዮጵያውያን እንዴት ሰነበታችሁ? ዛሬ ቅዳሜ ነው። በፈረንጅ አቆጣጠር ያው September 20 9ኛ ወር 2025 ነው። ያው ያለሁት እንግሊዝ ሀገር ስለሆነ ነው። ቀኑን እንግዲህ ይቅርታ አድርጉልኝ። የባህር ኃይል የሚባል ነገር በኢትዮጵያ ውስጥ መታወጅ የጀመረው almost አሁን 5 ዓመት ይሆነዋል። እርግጠኛ ባልሆንም አብይ አህመድ እንደምታዩት ቀዥቃዣ ነው፣ ቀልቃላ ነው እያልኩ ብዙ ጊዜ ስናገር ሰምታችኋል። መንቀዥቀዥ ነው። የሆነ ነገር ካየ መሪዎች ላይ ሄዶ ብብታቸው ስር ይወተፋል። ፕሮቶኮል የሚባል አልተማረማ ጎበዝ። ስለ ባህር ኃይል እኔ መጽሐፍ የጀመርኩት ስለ ቀድሞ የባህር ኃይል ስለተረሳ ቢያንስ 15 ዓመት ይሆነዋል ብዬ ገምታለሁ። የኢትዮጵያ ባህር ኃይል እንዲታወስ እንዳይረሳ መዝሙሮቹ ሳይቀሩ ጎበዝ፣ በሌሎቹ የጦር ኃይሎች እነ አየር ኃይል ተነሳ ተራመድ፣ ይህ ነው ምኞቴ፣ የምድር ጦሩ፣ እነዚህ ሁሉ አሉ። የባህር ኃይሉ ተረስቶ ነበር። መልህቅ አርማዬንና እኔ አሁን በቀደም በወጣቶች ሲዘመር ሳይ እኔም አልቅሻለሁ በደስታ። አሁን ሌላም አለ፣ አንድ ሌላም ያልተሰራ አለ። እሱንም በደንብ አቀናብሬ ማቅረቢ አይቀርም። እንደው ለማስታወሻ ያህል ቃል ኪዳኔን ላድስ ዳግም ለእናት ሀገር፣ ተከብሮ በደሜ ለኖረው ባህር በር፣ የምዬ ኢትዮጵያ መከታ ጋሻዋ፣ ጀግናው መርከበኛ የማፀን ፍሬዋ፣ ሞቴን እመርጣለው ከሚደፍራት ጠላት፣ እንደ ጀግና አባቴ እኔም ለሞትላት። ይሄ እንግዲህ አዝማቹ ነው። ደራሲው Leading Seaman ጌታቸው በርሄ ይባላል። አሁን በሕይወት የለም። የምጽዋ 1982 ሻዕቢያና ወያኔ በጋራ የእኛን ግቢ ወይም ምጽዋን ሲያጠቁ ከጦር ሰራዊቱ በጥር 30 ተጀምሮ የካቲት 1 ሸሽቶ ግማሹ በሻዕቢያ እጅ ሲገባ 3 ቀን ተኩል ያችን ግቢ እና የአንድ ስታዲየም የምታክል፣ ሁለት ስታዲየም የምታክል ግቢ ናት። በዛች ግቢ ውስጥ 3 ቀን ተኩል ተዋግተናል። ጌታቸው በርሄ እዛ ነው የተሰዋው። ብዙ ጊዜ ስለተናገርኩት ወደ እሱ አልሄድም። ዋናው ዓላማ ይሄ የምታዩት ቪዲዮ ነው። ገና ባህር ኃይል መስርተናል ብለው ሲናገሩ በጣም ነው የደነገጥኩት። ደስም ብሎኛል። ግን ባህር ተመልሷል ወይ፣ አሰብ ተመለሰ እንዴ? እኔ እንዲሁ ያልሰማው ዜና አለ እንዴ በሚል ተደናግጬ ነበረ። በኋላ ሳዳምጠው ጭራሽ ሁሉ ሹመት ሁሉ ተሰጣጥተዋል። ኮሞዶር፣ አድሚራል ሁሉ ብለዋል። ባህርና ጀልባ በሌለበት ምንድን ነው ይሄ ነገር ጎበዝ? ምን ነው ሀገሬ እንዲህ መጫወቻ ሆነች የሚል በጣም emotional ሆኜ ምንድን ነው ያደረኩት? ቀጥታ mic አንስቼ record አደረኩኝ ራሴ በድንጋጤ ማለት ነው። ባህር ሳይኖር ባህር ኃይል፣ ባህሩም ቢመለስ የኢትዮጵያን ባህር ኃይል እውን የሚያደርገው የቀድሞ የኢትዮጵያ ባህር ኃይል አባላት በሕይወት አለን። አለቆቻችን senior መኮንኖችም አሉ። ምንድን ነው ይሄ ነገር በሚል በቃ በአስቸኳይ ነው ወዲያው በነሱ ቪዲዮ ላይ ልክ አሁን እዚህ ላይ እንደማደርገው ይሄ የምታዩ አሁን ይሄ የምታዩት ቪዲዮ በእንግሊዝኛ የተሰራ ፕሮፓጋንዳ ነው። ይሄንን እንደው ባህር ያላቸውና actual navy ያላቸው ሀገራት የማይናገሩት ፕሮፓጋንዳ ነው። ያሳፍራል ወገኖች። ይሄ ሰውዬ እያዋረደን ነው። እና እኔ ምንድን ነው ያኔ ርዕስ የሰጠሁት ለዛ ቪዲዮ የባህር ኃይል ሊመሰረት የሚችለው ባህሩ ሲመለስና በእኛው በቀድሞ የኢትዮጵያ ባህር ኃይል አባላት ነው የሚል ነበር። ሰሞኑን ሰምታችኋል። ከባህር ኃይል ኮማንደር liaison officer ሆነው ለሩዋንዳ ዘመቻ ሄዱ። ኮማንደር ተስፋዬ ታደሰ የሚባሉ የኢትዮጵያ ባህር ኃይል ከፍተኛ መኮንን በአብይ አህመድ ጥሪ ተደረገላቸው። ከራሳቸው አንደበት ነው የሰማሁት። ሰምታችኋል በቀደም ዕለት። እና የአብይን ዓላማ ብለው ኮንፌዴሬሽን ከሶማሌ ከኬንያ ምናምን፣ ሰውየው እብድ ነው። ገባችሁ? እንደውም እሱ ቆረጥኩት በቃ። ከዛ በኋላ ሰው በቃ ለጥሩ ፕሮፓጋንዳ ሊጠቀምበት። ዋና ቁም ነገር ግን እሳቸው መጨረሻ ላይ የተናገሩት ነገር ነው። ከዚህ ጋር እንደውም ድምፄን ስጨርስ አያይዘዋለሁ እሱን ነገር ማወቅ አለባችሁ። ሊሆን የማይችል ነገር ነው እየተሰራ ያለው። ህወሓት ወያኔ የቀመራቸው ባህላዊ ጀኔራል፣ ባህላዊ ኮሞዶር፣ ባህላዊ ሻለቃ የነበሩት፣ ኮማንደር ነው ኮማንደር የሚባሉትን የባህር ኃይልን international ማዕረግ እየጫኑ እየጫኑ ሳይሆን ኮሞዶር እከሌ፣ ሪር አድሚራል እከሌ። እኔ ግን በወቅቱ ማብራሪያ ሰጥቼዋለሁ። በድጋሚ ልንገራችሁ። ሹመት ሲሰጥ በባህር ኃይል ውስጥ እንግዲህ የምድር ጦሩን አላውቅም። First of all, to be a commissioned officer, you have to join in the naval college. Naval college ተምረህ ያውም criteria ውን ከዩኒቨርሲቲ ምናምን ነው የሚቀጠረው። ሲገባ commissioned officer ለመሆን ከ sub lieutenant ነው የሚጀምረው። It takes about 3 to 4 years sub lieutenant ወይም ምክትል መቶ አለቃ ሆኖ ለመውጣት ማለት ነው። እርግጥ ነው ደሞዝ ከምድር ጦሩ ጋር አይገናኝም። ምክንያቱም የተማርከው ጋራ ነው ሊሄድ የሚገባው። ከዛ በኋላ እያንዳንዱን ማዕረግ 5 ዓመት እየጠበቀ ነው የሚሄደው። To be rear admiral, first of all መማሩና አገልግሎት ብቻ ሳይሆን ሀገሪቷ አንድ fleet የሚሞላ የጦር መርከቦች አላቸው። Fleet በእንግሊዝኛ ነው፣ የባህር ግብረ ኃይል ማለት ነው። የባህር የጦር መርከቦች ግብረ ኃይል ማለት ነው። Missile boat ኦች፣ frigates፣ destroyers፣ የመርከቦቹ የ weapon ና size ኣቸውና ብቃታቸው አንድ ታላላቅ ሀገሮች እስከ 15 fleet አላቸው። የኢትዮጵያ ባህር ኃይል አንድ fleet የሚሆን ነው የነበረው፣ ሁሉንም የሚያሟላ ማለት ነው። ነገር ግን ሲጀመር በጀልባ ነው የሚጀመረው። የኢትዮጵያ ባህር ኃይል ሲቋቋም 1948 ፈተና ተሰጥቶ ነው። ከመጀመሪያ officer ኦች cadet ገቡ፣ ማለት እጩ መኮንን ሆነው የገቡት አስመራ። አሁን እንግዲህ በደርግ ጊዜ ቀይ ባህር ሁለተኛ ደረጃ ትምህርት ቤት የሚባለው የባህር ኃይል ማሰልጠኛ ነበር። መኮንኖች የመጀመሪያዎቹ። ከምድር ጦር መሳሪያ ግምጃ ቤት ደግሞ ፈተና ተሰጠ። የስምንተኛ ክፍል complete ያደረጉ፣ ስድስተኛና ስምንተኛ ክፍል complete ያደረጉ 25 ወጣቶች አልፈዋል። መንግስቱ ኃይለማርያምም ተፈትኖ ነበር፣ ወድቋል። ያው የባህር ኃይሉ መጽሔት ይሄ ታሪክ የባህርና የኢትዮጵያ ባህር ኃይል ታሪክ በተጻፈው ላይ አለላችሁ። መንግስቱ ኃይለማርያም ከነ ማዕረጉ 10 አለቃ ነበር፣ አላለፈም። ግን ያው ገመናውን ሸፍነውለታል እምቢ ስላሉ በሚለው። ነገር ግን እኔ በዛን ጊዜ ከነበሩ ሰዎች warrant officer የደረሱ ሰው አሉ። ስማቸውን አልነግራችሁም። ፈተናውን ወድቋል መንግስቱ ኃይለማርያም። እና ወገኖቼ፣ የባህር ኃይል ተቋቋመ ሲባል የምናገረው ነገር አገር ውስጥ ያሉ የኢትዮጵያ ባህር ኃይል እኔ የምናገረው ስሜት እነሱም ጋር ስላለ ነው። እንዲህ በ confidence የምናገረው ዝም ብዬ አይደለም። እሱም ቪዲዮ ሰርቼ ኮማንደር ተስፋዬ እንዲያዳምጡ አደረግኳቸው። መመረቅ ነው ነው ያሉኝ። ያው እነሱ ምንም ማድረግ አይችሉም። Curriculum ቀምሩልን አሏቸው። ሶስት ከፍተኛ መኮንኖች curriculum ቀምረው አዘጋጁና ያ የድሮ ባህር ኃይልን እንዲመስል ከነ መመሪያው ሰጧቸው። እነሱ ግን አልተቀበሉንም አሉ ኮማንደር ተስፋዬ። እነዚህ አሁን ራሳቸውን አድሚራል ምናምን የሚሉ በአብይ ስር ያሉ እንትኖች እንዴት እንደቀረጿቸው አላውቅም አለ ኮማንደር ተስፋዬ። አያይዘዋል እሱ ቪዲዮ ድምፁን በድጋሚ ላልሰማችሁት። እና ይሄን ዛሬ ደግሞ ዩቱብ ላይ ስገባ ፊት ለፊት የመጣ Rear Admiral ክንዱ ገዙ ምናምን ሁሉ ይላል። ጎበዝ፣ እንደነገርኳችሁ የባህር ኃይል ማዕረግ በጣም በጣም ውድ ነው። Seaman recruit ምልምል መርከበኛ ለመሆን ራሱ ውድ ነው፣ ውድ ነው። I'm telling you the truth። የመጀመሪያ ምንድነው የሚደረገው? በቴሌቪዥን በሬዲዮ announce ይደረጋል። የባህር ኃይሉ መርከበኞችን ወይም ካዴቶችን ቀጥሮ ለማሰልጠን ይፈልጋል ይባላል። Criteria ይጠየቃል። በተደጋጋሚ ነው በቴሌቪዥንም በሬዲዮ የሚነገረው። ባህር ኃይል ጠቅላይ መምሪያ ሄዶ ይመዘገባል።
ምሳሌ አድርጌ ብነግራችሁ እኔ በባህር ኃይል ስቀጠር 1045 ሰዎች ነን የተመዘገብነው። አዲስ አበባ ብቻ ከስድስት ክፍለ ሀገር ነው የተቀጠሩ። ሲቀጠር ብሔር ብሔረሰብ ምናምን የሚባል ነገር የለም። ፈተናው ላይ ያለፈ ነው የሚገባው። የዘር ፖለቲካ የለማ የዛን ዘመን። የኢትዮጵያ ባህር ኃይል መርከበኞችን አሰልጥኖ መርከበኛ ለማድረግ ይፈልጋል። አመልካቾች ከ10ኛ ክፍል በላይ ነጥባችሁ እንደዚህ እንደዚህ የሆነ ምናምን ይባላል። ከዛስ በኋላ ከተመዘገቡ በኋላ ዝም ብሏል ነው first መጀመሪያ ላይ ፈተናውን ያለፍነው አስታውሳለሁ። 119 ነን። በር ላይ ነው የተለጠፈው ጠቅላይ መምሪያ። ከዛ በኋላ physical checkup ይባላል። Physical checkup ገና ልብስን ሳታወልቅ እንዲህ ፊት ለፊት የሚያዩት፣ የወታደራዊ ቁመናን የሚያዩት እነዚህ የሰልፍ አስተማሪዎች አሉ። Warrant officer በለጠ ነበሩ፣ ትዝ ይለኛል። Warrant officer በለጠ ዘለለው የባህር ኃይል መስራች፣ ማለትም የእግረኛ ይሄ የ infantry እና የሰልፍ አሰልጣኝ እንጂ የ academics አስተማሪ አይደሉም። ከምድር ጦር በቀጥታ የተላለፉ፣ ከእሳቸው ጋር Warrant officer በለጠ፣ Warrant officer ብዙነህ፣ Warrant officer ካሳ መርኔ፣ እኔ ማላቃቸው Warrant officer አየለ፣ Master Warrant officer የ radio man የነበሩት ብቻ ብዙ ናቸው። ነገር ግን እነዚህ የሰልፍ አሰልጣኞች ናቸው። ፊት ለፊት ያያሉ። Physical ፈገግ ብለው ሂድ ግባት ይላሉ። ከገባም በኋላ በፓንት እንቆማለን። ያ ራሱ አንዱ physical checkup ነው። ወደ medical checkup ከመግባት በፊት ያሉ በፓንት ቆመን ቁመና ሲያዩ ደስ ካላቸው ወደ medical ምርመራ ነው የምንሄደው። ይሄ እንግዲህ ፈተና ካለፍን በኋላ ነው። ፈተናው ምንድን ነው? Physics፣ mathematics፣ English compulsory ናቸው። እነዚህን ያላለፈ ለመርከበኝነት አይፈለግም። የ high school level ነው ፈተናው። ከዛ ጠባሳ ቋቁቻ ካለ ቀይ ካርድ ወደ ቤት ይባላል። ከኛ በፊት እንደውም ሴቶችም ተቀጥረዋል። By the way ግን አንድ ጊዜ ብቻ ነው ባህር ኃይሉ የቀጠረው ሴቶችን። እና ይሄ እንግዲህ ለምሳሌ ያደረኩት እኔ ስቀጠር የነበረውን ነው፣ ግን መሆንም ያለበት ይሄ ነው። ከዛ በኋላ seaman recruit ለመባል እነዚህ ፈተናዎች አልፎ ማሰልጠኛ ዘርፍ ሲገባ seaman recruit ወይም ምልምል መርከበኛ ይባላል። ከገባ በኋላ የሚማራቸው ትምህርቶች the first one is military rules and regulation፣ የወታደራዊ ሕግና ደንብ። ቀጣይ seamanship። ከ seamanship ሌላ ይኸው እንደነገርኳችሁ ቀደም ፊዚክስ እና mathematics compulsory ነው። English ራሱ high school level እዛው ትማራለህ። የ11ኛ እና የ12ኛ ክፍል level ተፈትነህ basic course ነው የሚባለው ይሄ። By the way infantry course አለ። እንደ ጦር ሰራዊቱ ጫካ ገብቶ ምናምኑን ተሸክመ ተኩሱ ምኑ ምኑ የተኩስ ልምምድ አለ፣ ወታደራዊ ሰልፍ አለ፣ እነዚህ ሁሉ አሉ። ከኛ በኋላ ግን ቀርቷል እሱ ነገር። Infantry course አልወሰዱም ከኛ ወዲህ ያሉ በሙሉ። እኛ ግን የመጨረሻዎቹ ነው መሰለኝ infantry course ያስተማሩን guard unit ኦች ነበሩ። የባህር ኃይሉ እግረኛ ጦር ነበረው እና የድሮ ማሪን ኮማንዶዎች። ይሄን እንደጨረስን ምረቃ እኔ ትዝ የሚለኝ almost 9 ወርና አካባቢ ነው የቆየ ነው። ጀነራል ዊንጌት ትምህርት ቤት ነበር ማሰልጠኛው። ይህ እንግዲህ ምሳሌ የምነግራችሁ ሁሉም የባህር ኃይል እንትን process ኡ ይሄ ነው የሚሆነው። ብቁ መርከበኛ የሚኮነው እንደዛ ሲሆን ነው። ከዛስ በኋላ ፈተናውን አልፎ ለ sea training በተለያዩ ጦር መርከቦች ላይ ይመደባል። ሲመደብ በእያንዳንዱ ሙያ circulate ያደርጋል። በ marine engineering፣ በ gunnery፣ radioman። ይሄ ራሱ የተደረገው የመጨረሻው በእኛ ቅጥሮች ላይ ነው። ከዛ በኋላ ዝም ብሎ በቀጥታ ሙያ ነበር የሚሰጠው። ከአንድ ዓመት በኋላ ያ basic course የተማረውና በጦር መርከብ ላይ የተሰጠው efficiency report የሚባል አለ። Efficiency report ወታደራዊ ማለት ወታደራዊ ሁኔታ፣ ዲሲፕሊን ማክበር፣ adaptability፣ adaptability ደግሞ ከማንም ጋር የመግባባት ችሎታ እና ሌሎች መስፈርቶች ያ ታይቶ ከ ከ5 4.75 ያመጣ 4 point ይሰጣል። ወደሚቀጥለው ማዕረግ ordinary seaman ይባላል። Ordinary seaman ሆኖ ሌላ አንድ ዓመት ከቆየ በኋላ በቀጥታ branch course 1 የሚባላል። Branch course 1 ምንድን ነው? የሙያ ሙያ ይሰጠዋል። ለዛ መርከበኛ ሙያውን ሊማር ይሄዳል። Branch course 1 ከአንድ ዓመት በኋላ ካለፈ በኋላ able seaman ይባላል። በአማርኛ ሲተረጎም ordinary seaman ተራ መርከበኛ ማለት ነው። By the way, ordinary seaman፣ able seaman፣ able seaman ችሎታ ያለው seaman፣ የመጀመሪያ ብቁ መርከበኛ ማለት ነው። እቺ እንግዲህ በ4 ዓመት የተገኘች ነች። Okay፣ ከዛ በአመቱ ለ branch course 2 ደግሞ አንድ ዓመት መርከብ ላይ ከቆየ በኋላ ለሶስተኛ ትምህርት ወደ ቴክኒክ ማሰልጠኛ እንደገና ይገባል። ይገባና ሙያ ትምህርቱን ካለፈ በቀጥታ ወደ leading seaman ማዕረግ ይሄዳል። ይሄ ግን በአብዛኛው በኋላ ይሄ በእውነት የምላችሁ ይሄ የፖለቲካና የደህንነት የምናምን ነገር፣ ይሄ የአቃጣሪነት ስራ የሚሰሩ፣ የፖለቲካ ምናምን ነገር ዝም ብሎ ordinary seaman፣ able seaman ዝም ብሎ የተሰጣቸው አሉ። Branch course ም ሳይወስዱ የተማሩ አሉ። ይሄን የምናገረው ለምንድን ነው? እነዚህ ሰዎች እቃቃ ጨዋታ፣ ድሮ በልጅነታችን እቃቃ ጨዋታ እንጫወት ነበር። ሌባና ፖሊስ የሚባል ጨዋታ እንጫወት ነበር። በሰፈራችን ውስጥ እኛ ለዚህ ለፈጥኖ ደራሽ ፖሊስ ርቀትም ስለሌለን፣ ከታችም ደግሞ የምድር ጦር ስላለ፣ marching band ኦች የሚያደርጉትን እያየን ከቆርቆሮ ታምቡር ሰርተን ሰፈር ውስጥ ኮሽ ኮሽ ኮኮኮ እያደረግን እንጫወት ነበር። ያ ጨዋታ ነው ትዝ የሚለኝ። ክንዱ ገዙር ይላል ቢራል እኛም ሻለቃ፣ ኮሎኔል፣ አስር አለቃ ምናምን እያለን እንጫወት ነበር። አሁንም አየው የአብይ አህመድ ጦር ይሄ ነው። ይህንን እቃቃ ጨዋታ የጀመረው መለስ ዜናዊ ነው። ከጫካ ሲመጡ ጄኔራል እከሌ፣ ጄኔራል ምናምን፣ ጻድቃን ራሱ አሁን የት ጦር ትምህርት ቤት ተምሮ ነው? ከሁለተኛ ዓመት የዩኒቨርሲቲ አቋርጦ በረሃ የገበረ ሽፍታ ነው። ሽፍታ። እና ወገኖቼ እንዲህ ሀገር መጫወቻ ሆና ስመለከት ለምን ደሜ አይፈላ? እኔ ብቻ አይደለሁም። ብዙዎች አሁን አይሰለቸውም ብላችሁ ልታስቡ፣ አይሰለቸኝም፣ እናገራለሁ። የሚያዳምጥ ይኖራል። ለምን ሁለት ሰው አይሆንም? እንደማይኖር አውቃለሁ። የሚያዩ ብዙ ሰው አይደሉም። የሚከታተል ብዙ ሰው አይደለም። ብዙ ሰው የሚከታተለው የት ነው? ቲክቶክ ላይ የሚንጫጩትን ነው። ምንም የማይጠቅማቸው ቲክቶክ ላይ ሞጣ የሚባል አለ። ይሞጣ ሞጣ ዮናስ ጃለት ማን ነው ራሱን ማኛው የሚል አለ የሚል አለ። ሰው ሲፈልገው እስላም፣ ሲፈልገው ክርስቲያን፣ ሲፈልግ ጴንጤ ምናምን ብዙ ነገር አለ ብቻ። እና ወጣቱ የት ነው ያለው ብትሉኝ እዛ ነው ያለው። ይህን ስላችሁ ጥቂቶቹ አሉ። ወደዱም ጠሉም እኛን መስማት ግዴታቸው ነው። የራሳቸው ጉዳይ ካልሰሙ እኔ I don't care። አያለው 28,000 ሰው የሚከታተል አለ በፌስቡክ ላይ የኔን account። 600 በላይ ወይም 700 የሚሆን ሰው ደግሞ actual የሚከታተለው አሉ። በ like page 33,000 ሰው follow ያደርገኛል። ይጠቅማል፣ እጠቅማችኋለሁ። ደሞዝ አትከፍሉኝም። ምንም ነገር ከእናንተ አልፈልግም። ወገኖች፣ አገሬ ውስጥ ያሉ ሰዎች ሊናገሩ የማይችሉትን እኔ ቆርጬበታል። መናገር አለብኝ። ይጠቅማችኋል። እኛ የተማርነው የሀገር ፍቅር ስሜት እኔ እስከ መቼም አይረሳኝም። Elementary ስንማር እኔ የተማርኩት American Community School አጠገብ ወደ ብስራተ ገብርኤል፣ የድሮ መነን አስፋው አሁን መቅደላ ነው የሚባለው። እያንዳንዱ መምህር ትምህርት ማስተማር ከመጀመሩ በፊት አንድ የኢትዮጵያ ሀገር ፍቅር ስሜት መዝሙር ያዘምረናል። እንደ የጦር ሰራዊትን መዝሙር ዘምረናል። እኔ ትዝ ይለኛል የሀረር ልጆች ወደ አዲስ አበባ መጥተው የነበሩ፣ እንግዲህ እስቲ መዝሙር ወጥቶ የሚዘምር ሲባል ሁሉም ከክፍለ ሀገር የመጣው አንዱ እንዲህ ይላል። የኦጋዴን አንበሳ የሚል የሶስተኛ ክፍለ ጦር መዝሙር ነበር። የኦጋዴን አንበሳችን ንቃት በጣም ያስደስታል በጣም ሲሄድ ሲመጣ፣ ዳገት ቁልቁለት ዳገት ሲወጣ፣ አውራሪስ ተኩላ ክፉ አውሬ ነው። ይቅርታ emotional ሆኜ ነው ወገኖች። ለግስላ ተቆጪ ነው፣ ለሌላው አውሬ በጣሙን ጨካኝ ነው። ነገር ግን አንበሳ ባለም ተፈሪ ነው። ሲሄድ በሩምታ ሲመለስ በሩምታ። ፊት ይቅርታ ግን አለመርሳቴ ለራሴ ይገርመኛል። እንግዲህ የእኔ ትውልድ ይህንን ነገር ሳታስታውሱ አትቀሩም። ለሽሮ ተዘመረ ነበር። ጎበዝ፣ እንግዲህ ነገር ነገር ስላነሳው እንጂ ያው እቃቃ ጨዋታ ስለሆነ ይሄ እነ ክንዱ ገዙ፣ ኮሞዶር ከሌ ምናምን እያሉ ባህር ኃይል አቋቁመናል የሚሉት ውሸት ነው ጎበዝ። እነዚህ ባህር ኃይል ተብሎ ሊጠሩ አይችሉም። ወገኖቼ ከፕሮፓጋንዳ ተገላገሉ። ፕሮፓጋንዳና እውነታ አንድ አይደሉም። እኔ የምነግራችሁ እውነታውን ነው። ባህር ኃይል ውስጥ ማገልገሌን ታውቃላችሁ። እነዚህ እቃቃ ጨዋታ ነው የሚጫወቱት። እንግዲህ ከእቃቃ ጨዋታ ምሳሌ ሰጥቻችኋለሁ። ምክንያቱም አካባቢዎችን ወታደር ስለነበር እነሱ የሚያደርጉትን እየኮረጅን ያደግ ነው። ያው ስናድግም እኛም ባልታሰበ ውስጥ ባህር ኃይል አይታወቅም በአዲስ አበባ ውስጥ ያኔ። Even እኔ ስቀጠር ራሱ ባህር ኃይልና ንግድ መርከብ ይምታታበታል። ሲቪል ነው የምንመስላቸው። ባህር ኃይል ወታደር መሆኑን አያውቅም ነበር ሰው አብዛኛው። እና እነ ክንዱ ገዙ በአብይ አማካኝነት የተሰጣቸው ጨረባ በጣም የሚገርም ነው። የባህር ኃይል መኮንኖች ብሎ የሆኑ ሰዎችን የሆኑ ወጣቶችን አቅርበው ቃለ ምልልስ ሰማሁ። 6 ዓመት ተምረን የመጣ ነው፣ እዛ በረዶ ነበር ሀገሩ ምናምን ሁሉ ይላሉ። ወገን፣ የተማርክበትን ቦታ እኮ ትናገረዋለህ። የት ተማራችሁ ቢባሉ አልጠየቅም። እንትኑም ፕሮፓጋንዳ ስለሆነ እና ዩኒፎርም ለብሰዋል፣ ነጭ ኮትና ሱሪ፣ የባህር ኃይልም አይመስሉም። ወገኖች፣ በባህር ኃይል እኮ ስትሰለጥን፣ በአየር ወለድ ስትሰለጥን፣ በጦር ሰራዊት ስትሰለጥን፣ በአየር ኃይል በሁሉ ስትሰለጥን በዛን ጊዜ አለቆች አለባበሱን ያሳዩሃል። አረማመድ አለ፣ አቋም አለ። ሲቀጠር ቅድም ነገርኳችሁ፣ አቋም ሁሉ ይታያል ብያችኋለሁ። እንዴ፣ አሁን ወያኔ ውስጥ እኮ ጀኔራል ከሌ፣ ሻለቃ ከሌ የምትለው ወይም እግር እኮ አለ፣ ቅንፍ እግር አይቀጠርም። በዛ ጊዜ ሸፋፋ እንደ ቻርሊ ቻፕሊን የሚራመድ never፣ የለም፣ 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 በፍጹም። በጣም criteria ው ከባድ ነው። እና ወገኖች፣ እኔ ይሄን ነገር ስሰማ ያመኛል። የኢትዮጵያ የባህር በር ሲመለስ በህይወት ካለን እኛ ነው የምናቋቁመው። እነሱ አሁን ይሄ ሁሉ ፕሮፓጋንዳ የሚሰራበት ምክንያት ብዙዎች አልገባቸውም። አንዳንዶቹ በኢትዮጵያ ታሪክ እንደው የቀድሞ ባህር ኃይል እንኳን ያልነበረውን የ destroyer ጦር መርከብ ላይ ይሄ ወያኔ ኮከብ ያለበት የለም፣ የወያኔ ይሄ 666 ሰይጣኒዝም አርማ እሱ ያለበትን ሰንደቅ ያደረጉና የኢትዮጵያ ባህር ኃይል ምናምን ብለው በቃ ፕሮፓጋንዳ። እኔ ማሳያችሁ ደግሞ original ኡን እኛ ቀይ ባህርን ያስከበርንበትን የጠበቅንበትን ቪዲዮ በተቻለ መጠን ያገኘኋቸውን ነገር አቀናብሬ ለህዝብ እያሳየው ነው። ይጠቅማችኋል። ባህሩን እኔ አይደለሁም አሳልፎ የሰጠሁት፣ የኢትዮጵያ ባህር ኃይል አይደለም ባህሩን አሳልፎ የሰጠው። የጦር ሰራዊቱ የእግረኛው መሸነፍ ነው። የባህር ኃይል የጦር መርከብ ነዳጅ ከሌለው ምንም ማድረግ አይችልም። Evacuate ነው ያደረገው። ምንም ማድረግ አይቻልም። ምድር ጦሩ ከናቅፋ በተለይ ከናዶዝ ነው መሸሸት ጀምሮ አስታውሳለሁኝ። ከናዶዝ ጀመረ። ያው መጀመሪያ ከቀይ ኮከብ ዘመቻ ነው የከሸፈው። እንዲከሽፍ ያደረገው ዛሬ ሲቀበር ነበር። እንትና ማናቸው ጄኔራሉ ለእንትና ማነው የናዶዝ አዛዥ የነበሩት አሁን ማረፋቸውን ሰምቻለሁኝ። ለዚህ ለበዓሉ ግርማ ጠቅላላ ይሄ ኮከብ ላይ የኮከብ ዘመቻ ላይ የተጻፉ የወታደራዊ ምስጢሮች ያገኘው ከሳቸው ነው። ራሳቸውም ኢሳት ቴሌቪዥን ማነው አሜሪካን ሀገር interview ሲያደርጓቸው በዓሉ ግርማ ሁሉን ነገር ከኔ የወሰደው ብሎ እንደ መልካም ነገር ተናግረውታል። የምድር ጦር ጀነራሎች በዛን ጊዜ ሚስጥር ጥበቃ የለም። ዋናው የሁለተኛ አብዮታዊ ሰራዊት አዛዥ ጀነራል መርዕድ ፊያሜታ ጊላይ ወይም ደግሞ ገነት መብራቱ ትክክለኛ ስሟ ነው። የሰራዊቱን ሚስጥር ወደ ሻዕቢያ ትልክ ነበር እሷ። ሳስታውሳቸው ይገርመኛል። ይህን ስላችሁ ሁሉም የምድር ጦር ጀነራል ወይም የምድር ጦር አባል ይወቀሳል ማለት አይደለም። የአዛዥ እንጂ የታዛዥ ጥፋተኛ የለው። በወታደራዊ ሳይንስ ጥሩ አዛዥ ካለ ሁልጊዜ ያሸንፋል። ጀነራል ካሳዬን ውሰዱ። የሚስጥር አጠባበቅ ስልታቸውን በመጽሐፋቸው አስቀምጠውታል። ለምን እዛ ስለሚባክን ያውቃሉ። ለምን የተማሩ ነበሩ። ትክክለኛው የምድር ጦሩን criteria አሟልተው ከዩኒቨርሲቲ ተመልምለው የሀረር ጦር አካዳሚ is a part of the university, by the way። ብዙ ሰዎች እንዳትሳሳቱ። ወታደር ሁሉ ያልተማረ አድርጎ ቅድም የኢትዮ ፎረም የሆነ ቦታ ላይ ሲተርም እንደ በዓለም ላይ ያሉ በሙሉ፣ እኔ እዚህ ያለው ሳንድኸርስት፣ የእንግሊዙ የሳንድኸርስት የዩኒቨርሲቲ level part of university፣ በአሜሪካን ሀገር ያሉ የምድር ጦር፣ የአየር ኃይል፣ የፖሊስ፣ የመኮንኖች ማሰልጠኛዎች በሙሉ በዩኒቨርሲቲ level ስር ነው ያሉት። ሁሉ ነገር curriculum ኣቸው ከ military curriculum በስተቀር በኢትዮጵያ ውስጥ የነበረው አንድ ነው። እሱም ሀረር ጦር አካዳሚ ነው። መናገር ግድ ይለኛል ወገኖች፣ ብታዳምጡም ባታዳምጡም። አሁን ይሄ እዚህ የተሰራው የነ አብይ ፕሮፓጋንዳ ይሄ የምታዩት ጨረባ ነው ወገኖች፣ ጨረባ ወይም ጭረባ በድሮ አራዳ ቋንቋ ነው። እንግዲህ ጨረባ ማለት ማምታቻ ነው፣ ወይም ዝም ብሎ ዝባዝንኬ ነገር የለም፣ የሌለ ነገር ጨረባ እንድለው ይባል ነበር። እና ዝም ብላችሁ አትታለሉ። ፕሮፓጋንዳና እውነታ የሚባል ነገር አለ። ይሄ ሁሉ ተናግሬያለሁ አይደለ? Solution ምንድን ነው ብላችሁ አትጠይቁኝም? ምንድን ነው መፍትሄው ብላችሁ ጠይቁኝ። ያለውን ስርዓት ማስወገድ ነው። በአባይ ወንዝ ግድብ ፕሮፓጋንዳ ሰርተዋል። በተለያየ መንገድ በዚህ ወጣት ህዝብ ላይ፣ ወይ ወጣት ብቻ አይደለም፣ ሽማግሌውም ጎልማሳውም ሁሉ ተሸውዶላቸዋል። ለማስወገድ አማራ ፋኖ መሆን አይጠበቅብህም። አማራ ፋኖ የሚባሉት እነዚህ የእነሱ ኮፒ እብዶች ናቸው። ኢትዮጵያ ፋኖ ነው የሚያሸንፈው። በእነ አብይ ደስታቸው እኮ ነው። አሁን ይሄ አማራ ፋኖ የሚባለው ደስታቸው ነው። ዘብቻው ቀንድ ቀንዱን እያሉት ነው። ኢትዮጵያ ፋኖ ካልክ እኮ ከሰሜን ከትግራይ ጀምሮ እስከ ደቡብ ኢትዮጵያ ድረስ አንድ ይሆናል። ሳይዋጋ ያሸንፋቸዋል። ያኔ በፓርቲ ብቻ ማለት ነው። ሳይዋጋ። ቅንጅትን አስታውሱ። ቅንጅት ምርጫ አሸንፎ ነበር፣ አታስታውሱም? በእርስ በርስ ግጭትና ወያኔ መሀላቸው ገብቶ ነው ያበላላቸው። ከዛ መማር ግድ ይላል። ቅንጅት እንደገና ያስፈልጋል። የአሁኑ ቅንጅት ግን serious የሆነ freedom ኢትዮጵያ እንዲኖራት የሚታገል ኢትዮጵያዊነትን የተላበሰ ኢትዮጵያዊ ፋኖ ያስፈልጋል። ወገኖቼ፣ ከዚህ በላይ ብዙ አልናገርም። የኢትዮጵያ ባህር ኃይልን የምናቋቁመው እኛ ነን። ስናቋቁምም ያው ራሳችንን መምራትም ያለብን እኛ ነን። እድሜ ምናምን የሚባል ነገር አይሰራም፣ አይሰራም። ባለን እድሜ እስክንሞት ድረስ ምርጥ መርከበኛ መፍጠር የምንችል ሰዎች ነን። ሁሉ ነገር በእጃችን በጭንቅላታችን ውስጥ ነው ያለው። The best typical sailor መፍጠር የምንችል እኛ ነን። የማንም ቅራቅንቦ ዩኒፎርም እየለበሰ አገሪቷን ሲያዋርድ ዝም አልልም። እኔ እስቲ ኮማንደር ተስፋዬ የተናገሩት መጨረሻውን ቃል፣ እንግዲህ በህይወት ሳሉ፣ እሳቸው በኮቪድ ነው ያረፉት፣ ነፍሳቸውን ይማር። ስለዚህ ስለ አሁኑ ስለ እነ አብይ አህመድ ያመጧቸው ቅራቅንቦች የሰበሰቧቸው ምን ምን እንደገጠማቸው የእሳቸውን comment እየፈሩ ነው እንግዲህ ለእኔ የሚነግሩኝ። ያኔ እንግዲህ በሚስጥር ነበር። አሁን በህይወት ስለሌሉ የግድ እሳቸው የተናገሩትን ቃል እነግራችኋለሁ። At least 30% እንኳን የቀድሞውን ጦር በመሀላቸው አስገቡ ሲባሉ እሺ ብለው ነበር፣ እምቢ አሉ። ቅራቅንቦ። የእኛ ልጆች በመሀላቸው ቢገቡ ምርጥ sailor መፍጠር ይችላሉ። ግን መጀመሪያ ባህር ያስፈልጋል። ቢገቡም ቢያስተምሩም ደግሞ ማዕረጉን መቀበል ያለባቸው የእኛ ሰዎች ናቸው። ምክንያቱም ውትድርና ነው። በውስጡ ከተቀላቀሉ they have to lead፣ መምራት። ገዙን ገዙ የሚባለው አለ አይደል?
የባህር ኃይል መኮንን ከፈለገ ከ sub lieutenant ምክትል መቶ አለቃ አድርገህ ካዴት አድርገህ ታስገባዋለህ። አንድ ደግሞ አለ ራሱን ኮሞዶር እንደዚህ የቃቃ ጨዋታ ኮሞዶር ብርጋዴር ጀነራል ማለት ነው ወገኖች። ይሄንን እኔ እዚህ የውጭ ሀገር ጋዜጦች ላይ አይቼ ridiculous ነው ያሉት። እነ ማርቲን ፕላውት ሁሉ በትዊተር ገጻቸው ተርበዋል ደህና አድርገው። አብይ ጣጣ የለውም እኮ፣ የሶማሊያ ክፍለ ሀገር ሄዶ ባህር አገኘን ብሎ ይሄን ህዝብ፣ እኔ የሚገርመኝ ወገኖች ምን ታውቃላችሁ? በትንሽ ፕሮፓጋንዳ የሚሸነፍ ትውልድ ተፈጥሯል ወገኖች። እና አብይ ያወጁት ነገር የሚያውጁላችሁ ነገር ሁሉ that will confuse you። ብዙ ነገር ነው lost የምታደርጉት። በፕሮፓጋንዳ አትመኑ፣ በ reality በቃ። እኛ የምንነግራችሁ፣ እኔ አሁን የምነግራችሁ ደሞዝ አትከፍሉኝም፣ ምን አልልም፣ ስልጣን ወዳጅ አይደለሁም፣ ምንም አይደለሁም። ሀገሬን ግን ከልብ እወዳለሁ። ኢትዮጵያ ትቅደም። ኢትዮጵያ ለዘላለም ትኑርልን፣ ትኑርልኝ። አሜን።
ኮሞዶር እንትና መስፍን፣ ኮሞዶር መስፍን እንደምታውቀው ብዙ ጊዜ ባህር ላይ አልሰራም፣ ግን በ finance በ management አንዳንድ ነገር ይረዳናል በሚል ነበር ያስገባነው። እግሩን ስለሚያመው እሱ ብዙም አልቀጠለበትም፣ ወደዛው ትቶታል። ለጊዜው ያለነው ሶስታችን ነው። ማዕረጉን አስመልክቶ ታስታውስ እንደሆነ የመን ነበር፣ ጦርነት ነበረ። መንግስት ለውጥ ተደረገና ወደፊት ምናልባት የመርከብ መግዛት የምናምን ሁኔታ በሚመጣበት ጊዜ ያው ማጠፊያው ሲያጥራቸው ይጠሩን እንደሆን እንጂ በተረፈ ለጊዜው እነሱ ያው ውጭ ሲሄዱ ራሳቸው ይሄዳሉ። ደርሰው ሲመለሱ ምን ምን አያችሁ ብለው ስንላቸው ምንም ይሄን ያህል እኔ impressive የሆነ ነገር የሰጡን የነገሩን ነገር የለም። ፈረንሳይ ብቻ በመርከብ ወስደዋቸዋል። አዛዡ፣ ምክትል አዛዡ ኮሞዶር አለ። ሁለቱ አብረው ሄደው በቃ ማዕበል ጊዜ ነበር። በ monsoon ላይ ነው የሄዱት። በክረምት ነው የዛሬ ዓመት ገደማ እና በጣም ትንሽ አነቃንቋቸው ስለ ባህር ምንነት ምናምን ትንሽ አውቀው መጥተዋል። የተረፈ ጊዜ ስራ ጉዳይ እያሉ West Africa ም ሄደዋል፣ እንትንም ሄደዋል። ተመልሰው ሲመጡ ግን የሚያመጡት ሪፖርት ምንም ይህን ያህል ፍሬ ያለው ነገር አይቼበትም አላቅም። ከእነሱ ምንም expect አላረግም። ያው ማዋቀሩን እንዳለው ጨርሰንላቸዋል። Organize አድርገናል። Headquarters ኡ ባህር ኃይልን በሚመስል መልኩ አቋቁመንላቸዋል። Duties and responsibilities እያንዳንዱ መምሪያ ኃላፊ ምናምን አድርገናል። ግን ከባድ ሰዎች ናቸው። ምክንያቱም እነሱ የሆነ የራሳቸው የጦር ሰራዊት መመሪያ ስላለ በአብዛኛው ያንን ነው እንደ መመሪያ አድርገው የሚወስዱት። መዋቅር ስንሰራላቸው የእኛ መዋቅር አይቀበሉም። ከኛ ላይ ያስገቡና ምናምን ምናምን ብሎ በመጨረሻ የሴቶች ጉዳይ፣ የብሔሮች ጉዳይ የምትስ መዋቅር ውስጥ ስታይ then you get disappointed። አፈጣጠራቸው፣ አቀራረጻቸው፣ ትምህርታቸው እንደዛ ስለሆነ ምንም የምታደርጋቸው አይደሉም። Plus ደግሞ it's difficult an army officer convert ለማድረግ በዚህ ደረጃ ከደረሰ በኋላ። በጣም የሚያሳዝነው ትናንሾች አሉ አሁን ያመጧቸው ለ2 ወር ለ3 ወር ፈረንሳይ ምናምን ደርሰው ተመልሰው ይመጣሉ። ብዙ ያወቁ ይመስላቸዋል እና በጣም ይበጠብጣሉ፣ እናያቸዋለሁ እነሱም እና እንዲህ እንዲህ ያለ ሁኔታ ነው ያለው። ከኛ መሀል የሚያሳዝነ ከሶስታችን ውጭ አስገቡ ብዙ ብዙ ነገር ሊያደርጉ የሚችሉ ሰዎች ስላሉ እነሱን አስገቡ እያልን እየጨቀጨቅን ነው። እኔ ምን አይነት የውስጥ መመሪያ እንዳላቸው ግድ የለም እናደርጋለን። እስከ 30% በቅርቡ ባህር ኃይል ውስጥ ይባልስ ምንም ነገር እስካሁን ያደረጉትም የለም። እኛ ደግሞ እያረጀን የሄድን ሰዎች ስለሆነ ግዴታ የሚተኩን ወጣቶች አሉ በየሙያው ከስሩ እነሱ ቢቀጥሉ ጥሩ ነው። እንግዲህ አንድ stage ላይ ሲደርሱ ማጠፊያ ሲያጥራቸው probably እነሱን የሚያስገቡ ይሆናል። አሁን ትምህርት ቤት እንዲቋቋም ጥረት እያደረግን ነው። በተለይ NTC ሲቋቋም እኛ ልጆች መጥቶ ማስተማር አለባቸው። አለበለዚያ የውጭ ምንዛሪ እያደረጉ ከውጭ ሊያመጡ አይችሉም። አቅምም ሀገሪቷ አይኖራትም። ይሄ ነው እልሃለሁ። ባህር ኃይሉ በዚህ መልኩ የተዋቀረ ነው። ባህር የለም ያልከው ያው ሰውየው ዓላማው ይሄ ስለሆነ ነው ባህር ሊያቋቁም በባህር ሊያደራጅ የፈለገውና መጀመሪያ ያው በዚህ በኮንፌዴሬሽን ምስራቅ አፍሪካን በዛ መልኩ ሊያዋቅራት ነው እየፈለገ ያለው።
የአሁኑ የሰሞኑ ሁኔታ ደግሞ ስታየው ስትመለከተው እንጃ እንግዲህ እስቲ አንዳንድ ነገር ታነብ ከሆነ በምን ምክንያት እንደሆነ አላውቅም። በዚህ በኢጋድ ስብሰባ ላይ ሁለቱ በጣም ተጣሉ ነው የሚባለው። እንትናና የኛው prime minister እና የኬንያው እንትን በጣም ተሰዳደቡ፣ የማይሆን የማይሆን አባባል ተባባሉ ብሎ በዚህ በአንድ የሆነ እንትን የሚያወጡት አንድ website አለ። በዛ ላይ ነው ያየሁት። እና ብቻ እንደው ባጭሩ ጥሩ አይደለም የምስራቅ አፍሪካ ሁኔታ። ኬንያና እንትን ጥል ናቸው። አሁን ደግሞ መሪዎቹ ከተጣሉ ኢትዮጵያና ኬንያ የምንጣላ ከሆነ ያው እኛና ኤርትራ ልንቀር ነው ማለት ነው። ሌላው መቼም በእነዛ አይነት ሁኔታ ነው ያለው። እንትኑ ሁኔታ ጥሩ አይደለም። ሱዳንና ኢትዮጵያም ደግሞ ያው ጦርነት እንትን ብሎ 40 ኪሎ ሜትር ያህል ገብታለች ነው።